السلام عليكم ورحمة الله وبركاته። ሰላም ሰላም፣ ውድ ጓደኞቼ እንዴት ናችሁ? ሰላም ናችሁ ወይ? ከኔ ሁሉ ሰላም፣ ሁሉ መልካም፣ ከእናንተም ሰላም እንደሆነ ተስፋ አደርጋለሁ። ውድ የቻናሌ ተከታታዮች እንዴት ናችሁልኝ? በዚህ YouTube channel አዲስ የሆናችሁ subscribe ማድረግ እንዳትረሱ፣ ነባሮቹ ደግሞ like፣ comment እያደረጋችሁ አበረታቱኝ እላለሁ። አንድ ጊዜ ፀጉሬ በሻምፖ ተነቃቀለ ብዬ ተወጣ ብዬ እንትን ብዬ ለቅቄ ነበረ። በሻምፖ ምክንያት የሆነች ልጅ ከዚህ ያሳይቼ ነበር እና የሆነች ልጅ comment ላይ ምን አለች፣ ከየኔ ከዚህ በላይ ነው የሚወጣ ምናምን ያለች ልጅ አለች። እና ምናልባት እንደዚህ ፀጉራችሁ ወይ ካጠቃቀም ችግርም ሊሆን ይችላል፣ ወይ ዝም ብሎ የሚነቃቀልባችሁ ልጆች ካላችሁ ፀጉራችሁን ከመታጠባችሁ በፊት በደረቁ አትታጠቡ፣ የሆነ ነገር ተጠቀሙ ማለት ነው። እኔ አሁን ይሄ ዘይት ዘይቱን አለኝ፣ ኦሊባ ዘይት ነው ምንድን ነው? እኔ ዘይት ዘይቱን ነው የሚሉት እዚህና ኦሊባ ዘይት አለኝ። ከዛ ምንድን ነው የምታረጉት? ቁርንፉድ ሊኖራችሁ ይገባል። ቁርንፉድ፣ የተፈጨ ቁርንፉድ አለኝ እኔ ሰሃን እዚች ጋር አለችኝ የራሴ ማለት ነው። ምን ታደርጊያለሽ? ይኸው አንቺ በምትፈልጊው ያክል ይበቃኛል ያልሽው አታብዢ፣ እንደዚህ የሚሆን እንትን ተጠቀሚ ማለት ነው። የተፈጨ ቁርንፉድ ተጠቀሚ። ከዛ በኋላ ምንድን ነው የምታደርጊው? ዘይቱን እንትን ኦሊባ ዘይት ትጨምሪበትና የሚበቃሽን ያክል ለፀጉርሽ የሚበቃ፣ እኔ ለፀጉሬ የሚበቃውን ነው እና የምጠቀመው። ድምፅ አለ ግን እዛ ጋር ቴሌቪዥን። ይኸውላችሁ ዘይቱን እና እንትኑን አሞቃለሁ። ይታያችሁ አይታያችሁ አላህ አለም ልለኩሰው ይታያችኋል ብዬ ተስፋ አደርጋለሁ። ይቅርታ እየለኮስኩት ነው። ብዙም ሞቅ ሳይል እንትን ትሉታላችሁ ማለት ነው። እሺ ይኸውላችሁ እዚህ ጋር አይታያችሁም ይመስለኛል። ይኸው እሳት ላይ ጥጄዋለሁ፣ እየፈላ ነው ማለት ነው። እንዴት እንደሚታያችሁ ባላቅም እየተንተከተከች ነው። ከዛ በኋላ አጠፋዋለሁ። በጣም ሲንተከተክ እንትን አይደለምና ይቅርታ ካሜራ ለመያዝ አልተመቸኝም። ይኸው በእንደዚህ መልኩ አምጥቼዋለሁ ማለት ነው። ይኸው ይታያችኋል ብዬ ተስፋ አደርጋለሁ። ከዚህ በኋላ መቀባት አለባችሁ። ይሄንን ፀጉራችሁን ምንድን ነው የምታደርጉት? ይኸውላችሁ እዚህ ጋር አምጥቼዋለሁ። ይኸው ይታያችሁ አይታያችሁ አላቅም፣ ተደባልቋል። በጣም ቀዝቀዝ ይበል፣ የኔ ቶሎ ሞቀብኝ ማለት ነው። እና ቀዝቀዝ ሲልላችሁ ይሄንን ተቀቡት በደንብ አድርጋችሁ ከመታጠባችሁ በፊት ለፀጉራችሁ በጣም በጣም አሪፍ ነው። ውስጡንም ማሳጅ እያደረጋችሁ ምንም የለም። ይሄ ቁርንፉድ ነው። ይሄኛው ደግሞ ዘይት ነው። ሌላ ነገር የለም። ከዛ በኋላ ምንድን ነው የምታደርጉት? ተቀቡትና እኔ ያው ስቀባ ስለማላሳይ ነው። እና በደንብ አድርጋችሁ ውስጡ ማሳጅ አድርጉት፣ ጫፉንም ድረስ አድርጉትና እንደዚህ አይነት ላስቲኮች አዘጋጁ። ማንኛውም ላስቲክ ይሆናል፣ ግድ ይሄ ብቻ አይደለም፣ እኔ ስላለኝ ነው። በዚህኛው ላስቲክ ፀጉራችሁን አሽጋችሁ አንድ ሰዓት የሚሆን፣ እኔ ግን ከዛም በላይ አቆየዋለሁ። ለምን በተመቸኝ ሰዓት ነው። እናንተ አንድ ሰዓት የሚሆን በተመቻችሁ ሰዓት መቀባት ሞክሩ ማለት ነው። ይቅርታ ገልብጬ የምወስድበትን ብርጭቆ አላዘጋጀሁኝም። ቆይ የሆነ ብርጭቆ ላምጣና ላሳያችሁ። ይኸውላችሁ እዚህ ጋር አምጥቻለሁ። ለእናንተ እንዲታያችሁ ነው ያመጣሁት። ይኸውላችሁ ማለት ነው። ይሄ ለእኔ ይበቃኛል ማለት ነው። እንደዚህ አድርጋችሁ ለብ አድርጋችሁ ትንሽ ደግሞ ቀዝቀዝ በጣምም አይሞቅ እና ተጠቀሙ ትላለው። ይሄ ነው ዘይቱ እና በጣም አሪፍ ነው። በጣም በጣም ትወዱታላችሁ። ፀጉራችሁ ለሚወጣ ልጅ ለሚነቃቀለው በብዛት ራሳችንን እንጠብቅ። ፀጉራችን በጣም ነው የሚበላሸው። አንዳንዴ ከቅባት ችግር ይሆናል፣ አንዳንዴ ከሻምፖ ችግር ይሆናል፣ አንዳንዴ የእንክብካቤ እጥረትም ሊሆን ይችላል እና ፀጉራችንን የሚበጣጥሰው ተጠቀሙ ትላለው። ይሄ ኦሊቫ ዘይት ሁልጊዜ መጀመሪያ ከመታጠባችሁ በፊትም ተቀብታችሁ ብትታጠቡ፣ ሁልጊዜ በደረቅ ስንታጠብ በሻምፖ በደረቅ ስንታጠብ ወይ ደግሞ ከዛ በኋላ እስተሽዋር ስናረግ ፀጉራችን እየተጎዳ ነው እንጂ የሚመጣ ጥሩ ለውጥ እየያዘ አይመጣም። ሁልጊዜ ግን ቢመቻችሁ ቁርንፉዱንና ዘይት ዘይቱን ተጠቀሙ ትላለሁ ጓደኞቼ። ይሄ የራሴ ምክር ነው፣ በጣም ይጠቅማችኋል። እኔም ባለፈ ፀጉሬ ተነቃቅሎ ነበር። የኔ ያው በሻምፖ ችግር ነው እንደዛ የሆነ። እናንተ ደግሞ በምን ችግር እንደሆነ comment ላይ ያንን ፀጉሬን ሳሳይ ፀጉርሽ የኔ ከዚህ በላይ ነው የሚወጣው፣ ይሄማ ወጣ አይባልም ያለሽ ልጅ አለሽ comment ላይ። እና የሚወጣባችሁ ልጆች እንደሷ ካላችሁ ሁልጊዜ ከመታጠባችሁ በፊት ስራዬ ብላችሁ እነዚህን ነገሮች ተጠቀሙ። ሁልጊዜ በደረቅ ሻወር በወሰድን ቁጥር በደረቅ አብረን ፀጉራችን እየታጠብን የሚመጣ ከሆነ ይሰባበራል፣ ይወጣል፣ ይነቃቀላል እና ፀጉራችን ይጎዳል። ፀጉራችንን እንንከባከብ፣ ራሳችንን እንንከባከብ። እና ፀጉር ደግሞ ካልተንከባከቡት አፍነው እዛው የሚተው ከሆነ፣ ሳናበጥር የምንተው ከሆነ በጣም ጉዳት አለው። እኔ ከምር አይቼዋለሁ፣ ትቼውም አይቼዋለሁ፣ ተንከባክቤም አይቼዋለሁ። ስተው በጣም ጉዳት አለው፣ ስንከባከበው ደግሞ በጣም የሆነ ለውጥ አለው። እና ውዶቼ ተንከባከቡ ራሳችሁን እላለሁ። ለፀጉራችሁ ግን olive oil እና ቁርንፉድ የተፈጨ መጀመሪያ እንደዚህ ያሞቃችሁ ተጠቀሙት። አንዳንዶቹ ደግሞ በፍሬው ከቻላችሁ ፍሬውን ማለት ነው እዚህ ውስጥ ከታችሁ ማለት ነው፣ እሱንና አብሽ ውስጡ ከታችሁ ተቀምጦ እንትን ሲል የዛን የቁርንፉድንና የአብሹን እንትን ስለሚወስደው ዘይቱን በጣም አሪፍ ነውና እንደዛም መጠቀም ትችላላችሁ። ግን በብዛት እንደዚህም ብትጠቀሙት አሪፍ ነው። እኔ አሁን ልቀባ ስለሆነ ከዛ በኋላ በዚህ ነው ማሽገው። ሲመቸኝ አሁን ስራ ሰርቼ ስጨርስ እታጠበዋለሁ ማለት ነው። እና በሌላ ቪዲዮ እስከምንመጣ ድረስ subscribe አድርጉ፣ ያላደረጋችሁ like፣ comment፣ share አድርጉ፣ አበረታቱኝ ይላሉ ጓደኞቼ። እዚህ ጋር የደረስኩት በእናንተ ነው፣ ከልብ ነው ማመሰግነው። አሁንም ቢሆን ከጎኔ ሆኖ በሌላ ቪዲዮ እስከምንገናኝ አሰላሙ አሌይኩም ወራህመቱላሂ ወበረካቱ።